ሀሳብ እኮ ነው።
ዝም በል አንተ።
ሰው ትልቅ ሰው።
እንዴ!
ጋሽ ጣሰው ትልቅ ሰው፣ እንዴት ናችሁ? ሰላም ነው ቸቤ? ይቅርታ ጋሽ ጣሰው የኔ ነገር።
ምን እግር ጣለ ዛሬ?
ወይ ጋሽ ጣሰው፣ አንተ ግን ደህና ነህ?
ደህና ነው።
ደግሞ አንተ ገመምጫ መቼ እሺ ጋሽ ጣሰው።
ጨብጠኝ እስኪ። ደህና ነው ወይ?
ደህና።
ደህና ነህ?
አለ።
ታዲያስ?
ጋሽ ጣሰው በጣም ተስማምተሃል በእውነት።
አይ ታዲያ እንደዛ ነው እንጂ። አዎ።
ይገርማል። አንድ ሁለት ጓደኛማቾች ከኢትዮጵያ መጥተው በቃ ስራ ካላገኘህልን ብለው ውጥር አድርገው ይዞኛል። በቃ በጣም ይገርማል። እና ደግሞ አባ መላ አንተ አለህ ብዬ ጋሽ ጣሰው።
ሁለት ሰው ምን እንዴት አድርጌ ከታችኋለሁ? ሁለት ሰው ሙሉ ነው የኔ ቤት። እንግዲህ ምን አደርጋለሁ?
አይ ጋሽ ጣሰው፣ መቼም ዘመኑ የመደመር ነው። አንተ ካሰብክበት መላ አታጣም ጋሽ ጣሰው። ይገርማል። ልጆቹ ደግሞ እኮ ኢትዮጵያ ቄራ ነበር የሚሰሩት። ስጋ ሲቆርጡ ብታያቸው ግርም ነው የሚሉ። ይመትሩታል ነው የሚሉ። ይመትሩታል ነው የሚሉ።
ይመቱታል፣
አንደኛ ሙት ሙት ስጋ አዎ፣ ይቆርጡታል።
ይከተክቱታል።
በቃ።
ስጋውን።
አዎ አዎ ጋሽ ጣሰው።
የምወደውን ነገር ሲከተክቱት ጥሩ ነው።
በጣም።
ግን አሁን ቦታ የለኝም አስማማው፣ በጣም ያሳዝናል። ይቅርታ፣ አሁን አንገብጋቢ ጉዳይ ላይ ነኝ ከነዚህ ልጆች ጋር።
ጋሽ ጣሰው ቅበረኝ እንጂ እኔ ለአንተ ስንት ነገር አልሆንኩ። አንተ ስትፈልገኝ ፈጥኖ ደራሽ አይደለሁም ጋሽ ጣሰው። እንዲሁ ጊዜያዊ ነገርም ቢሆን እንዲሁ የሆነ ቦታ ሸጉጥልኝ ጋሽ ጣሰው። እንዲሁ ለምን የአንዲት ቀን አትሆንም? እንዲሁ ለምን የአንዲት ቀን ስራ አትሆንም? ሙቱ እውነቴ አንዲት ቀንም ትሁን የሆነ ቦታ ሸጉጥልኝ እንዴ ልተሳሰብ።
ቆይ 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 ቆይ፣ ቄራ ነበር ይሰራሉ ያልከኝ የነበረው?
ታዲያስ ጋሽ ጣሰው headquarter ኡ ዋናው headquarter ኡ ቄራ ነበር የሚሰሩት። አቤት ጋሽ ጣሰው ብታያቸው ይሄ ዳቢቱን፣ ሽንጡን፣ ዳሌውን፣ ጭኑን ሲቆርጡ ብታያቸው፣
ሻኛውን ይቆርጡታል።
አቤት ጋሽ ጣሰው ሲቆርጡ ብታያቸው፣ አቤት ሰው እንዲህ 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 አድርገው ምን አለፋ ሰው እንዲህ ሲቆርጥ ያምርበታል። በእውነት ሸክ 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 እኮ ነው የሚያደርጉት።
ቸቤ ውሃ ልማት ዛሬ በቀኝ ጎናችሁ ነው የተነሳችሁት። ይኸው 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 የሚተካችሁ ሰተት ብሎ መጣላችሁ። ፓ እድለኞች ነን። አስማው፣ ለመሆኑ ቅዳሜ ይመቻችኋል?
ጋሽ ጣሰው ስደተኛ ይመቻል ይባላል እንዴ? ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ እንደገና ሰኞ ይመቻቸዋል። ሁሉንም ቀን 7 days a week ይስማማቸዋል፣ ይመቻቸዋል። ጋሽ ጣሰው ምን በቃ በዛ ላይ እየቆረጡ እየበሉ ነው የሚሰሩት።
በቃ በቃ እንደዛ ከሆነ አድራሻውን ልክልሃለሁ። የወዳጄ አንድ ሰርግ አለ፣ እዛ ላይ እንዲሰሩ አደርጋለሁ።
ጋሽ ጣሰው በእውነት ጥሩ ሰው በእውነት።
አይ ጀት ጀት ነህ አንተም እኮ።
ጋሽ ጣሰው በእውነት እንደው በእውነት ሰው ነህ።
አዎ እንደዛ አድርግ።
እንዲሁ ያንተን ውለታ ከፍዬ አልጨርስም።
ግድ የለም ግድ የለም ግድ የለም።
እኔ እኮ ቤቴ እኮ ነው የሚመስለኝ።
ግድ የለም አተ ምን ቀዳዳ ዝም ብለህ ትቀልዳለህ።
ስመጣ ጋሽ ጣሰው ቤቴ። እሺ ጋሽ ጣሰው እሺ በቃ አድራሻውን ላክልኝ።
እልክልሃለሁ።
እግዚአብሔር ይስጥልኝ ጋሽ ጣሰው።
ስልክ ብቻ ቂጭው እሺ ማየት ነው።
ኧረ ችግር የለም።
ወዲያው ወዲያው ነው የምልክልህ።
ሰፊስ በሉ እንግዲህ ዋልማ ቸቤ እንገናኝ።
ሊሊ የመኪናውን ወደድሻት?
ኪሩዬ እንዴት ደስ እንዳለኝ በጣም ነው የወደድኳት። ሰዎቹ ደግሞ እንዴት ደስ እንደሚሉ፣ አበሻ እንደዚህ ሲተባበር እንዴት ደስ ይላል።
በቀደም በመሀል ትቼሽ ስለሄድኩኝ በጣም ይቅርታ አድርጊልኝ። ያው እንደምታውቂው የ emergency ጉዳይ ሆኖብኝ ነው።
አውቃለሁ የኔ ቆንጆ፣ ምንም አታስብ።
Thank you ሊሊ።
እንዴት ናቸው አክስት ታዲያ?
እባክሽ ምንም አልተሻላትም ሊሊዬ።
ቴ እንደዚህ serious ነው እንዴ ነገሩ?
በጣም እግሯ ተሰብሯል።
እግሯ? ባለፈው ራሷ ምናምን የተመታችው ብላኝ ነበር እኮ።
አዎ ሊሊዬ፣ ያው ጭንቅላቷ ያው በተጨማሪ እግሯን በጣም ተሰብሯል።
ወይኔ ምን ይሻላል? በጣም ነው የሚያሳዝኑት።
በዚህ በሽታዋ ላይ ይህ አደጋ ተጨምሮባት ሊሊ በጣም ነው የጎዳት። በጣም በጣም።
በጣም ነው የሚያሳዝኑት።
ሊሊ የቀራትን ዘመኗን በሰላም እንዳታሳልፍ ይሄ ምን የሚሉት መከራ ነው?
አይዞህ ኪሩዬ፣ ይሻላቸዋል። ምንም አይሆኑም። እሺ።
በጣም ነው ተስፋ የቆረጥኩት። በጣም።
እኔ የምልህ ኪሩ፣ የት ሆስፒታል ነው የተኙት?
አይ አስፈላጊ አይደለም።
ምን ማለት ነው ኪሩ? ምን ማለት ነው አስፈላጊ አይደለም ማለት? እናቴ ማለት ነች ስትለኝ አልነበር እንዴ?
እሱማ ልክ ነሽ።
እና ታዲያ ያንተ እናት ማለት የኔም እናት ማለት አይደለችም?
No አየሽ ሊልዬ፣ ሆስፒታሉ እኮ ያለው ፔንሲልቫኒያ ነው።
ምን ይሰራሉ ደግሞ እዛ? እዚህ ናቸው አላልከኝም ነበር እንዴ?
እዛ አንድ የሩቅ ዘመድ አለና እዛ ለመጠየቅ ብላ እኮ ሄዳ ነው የወደቀችው። እንዴ እዛ ደግሞ ሩቅ ስለሆነ አንቺ በዚህ እርግዝና መሄድ የለብሽም።
በፍጹም። ለምን ካናዳ አይሆንም? ሄጄ መጠየቅ አለብኝ።
No no no፣ እንዴ ምን ማለትሽ ነው? በዚህ እርግዝና እንዴ ሊልዬ፣ ይሄ መሆን የለበትም። እሷ እኮ ጭንቅላቷ ስለተጎዳ አንቺ መምጣትሽንም አለመምጣትሽንም በጭራሽ አታውቅም። ያው መጠየቅ መፈለግሽን ደግሞ እኔ ካወቅኩ ይበቃል። በቃ ይሄን ያህል መንገላታት አይጠበቅብሽም።
ጤና ይስጥልኝ አቶ ጣሰው።
አቤት። የመድኃኒዓለም የት ነው ያለሁት? አቶ ካሌብ ሞቼ ነበር እንዴ? የት ነው ያለሁት?
እዚሁ ነህ፣ store ህ ነው ያለ።
ምንድን ነው አቶ ካሌብ፣ በሰላም ነው?
በሰላም ምን?
ማለቴ አንተ
አይ ነው ጉልማ ምን ብሎ እንደሚነግርህ አውቃለሁ። እንዳየሁት ከሆነ የልብ ጓደኛህ ነው አይደለም? በሳምንት ሁለት ሶስቴ እግሩ እዚህ store ሳይረግጥ አይውልም። ገድየዋለሁ ብሎ ነግሮሃል አይደል? አይደለም? አይደለም? አሁንም እነኚህ ካሜራዎች ይሰራሉ?
ኧረ በፍጹም ያንተ የላካቸው ሰዎች ከመጡ በኋላ በፍጹም ንክች አድርጌው አላውቅም።
እና ምንም አያቀርጽም ነው የምትለኝ?
በፍጹም ምንም ስላላሉኝ ንክች አድርጌው አላውቅም። ወላዲት ነው የምልህ። ምን ፈልገህ ነው?
የሆነ ነገር ማየት ፈልጌ ነበር።
ነው በፍጹም ኪሮ፣ አሁንስ ሂጄ መጠየቅ አለብኝ። እንዴ ምን ነካ ኪሮ? አንተ የኔም እናት ብትታመም እንዲህ ታደርጋለህ ማለት ነው?
አረ በጭራሽ በጭራሽ።
ከታዲያ ለምንድን ነው መጠየቅ የሌለብኝ?
በቃ እሺ እሺ።
በቃ ኪሮ ልሂድ እሺ። ከማየና ከጥልዬ ጋር ቀጠሮ አለብኝ የቬሎ ልብስ ምናምን ለመምረጥ።
እሺ ልሸኝሽ?
አይ ነው በፍጹም። ቢራህን enjoy አድርግ። ከሰርጉ በኋላ ማምሸት የለም። እሺ።
አይ ችግር የለም ሊልዬ፣ ያኔማ ብትገፈትርኝም አልወጣም።
በቃ ነገ ከነገ ወዲያ አክስትን ሄደን ስለምንጠይቅ በቃ ፕሮግራም ያዝ። እሺ።
እሺ እሺ።
በል ቻው ቻው።
Hello አስሜ አስሜ።
ጤና ይስጥልኝ አቶ ኪሩቤል፣ እንዴት ነህ እባክህ?
አስሜ አንድ ነገር ላስቸግርህ።
ጋሽ ኪሩቤል ብቻ ሰርጉ ቀረ እንዳትለኝ።
በፍጹም በፍጹም። ይኸውልህ አንድ አሮጊት ሴት ልታገኝልኝ ትችላለህ?
እንዴ ምን ነካ ጋሽ ኪሩቤል? ስንት እሳት እሳት የላሱ እምቡጥ ወጣቶች እያሉ ለአሮጊት ምን ያደርግላል?
እባክህ ለእሱ አይደለም፣ አክስት ሊሆኑ የሚችሉ የካንሰር በሽተኛ መምሰል የሚችሉ ጠና ያሉ ሴትዮ እፈልጋለሁ።
አቶ ኪሩቤል በጣም እያሳቀኝ ነው ታውቃለህ። አሁን አሁንማ ስራዬ ከድለላነት ወደ ቲያትርና ፊልም ዳይሬክተርነት የተቀየረ እየመሰለኝ እኮ ነው። እንዴ እንደገባኝ ከሆነ የካንሰር በሽተኛ የሆኑ አክስት መስለው መተወን የሚችሉ አንዲት ሴት እየፈለግክ ነው አይደለም?
አዎ አስሜ፣ አዎ በትክክል በትክክል።
ምን ችግር አለ አቶ ኪሩቤል? ይፈለጋላ።
ታዲያ በአስቸኳይ በ2 ቀን ውስጥ።
አረ አቶ ኪሩቤል አታስብ፣ ይፈለጋላ።
አደራህን አስሜ፣ አደራህን አደራህን ፍጠንልኝ።
አረ ምንም ችግር የለም፣ ምንም ሀሳብ አይግባ። እንዴ አሁኑኑ ደውዬ አሳውቅሃለሁ። ቻው።
Bye።
አቶ ጉልማ ሰሞኑን እዚህ መጥቶ ነበር?
ያው በሳምንት ሁለት ሶስቴ እንዳየው ይመጣል።
ምን ሰጥተዋል?
ምን ማለት ነው?
የሆነ እቃ። ምንም ነገር አልሰጠም? እቃ ነገር?
ኧረ በፍጹም። ምን ልጠይቅልህ? የምትፈልገው ነገር አለ እንዴ? ጠይቄ።
አቶ ጣሰው፣ አሁን የምነግርህን ነገር በትክክል አዳምጠኝ ትክክለኛው መልስ እንድትሰጠኝ ነው የምፈልገው። እርግጠኛ ነህ ምንም ነገር አልሰጠህም?
ኧረ በፍጹም አቶ ካሌብ፣ ምንድን ነው?
መቼም ያደረገውን ነገር ሁሉ ሲነግርህ ይሄን ነገር አልሰጠህም ብሎ ለማመን ያስቸግረኛል።
ልጄን ይንሳኝ ስል አቶ ካሌብ እንዴ ካለ እኔ ምን አስደበቀኝ እንዴ? የሚመጣውን ጣጣ እያወቅኩት።
ስለዚህ ምንም ነገር አልሰጠኝም ነው የምትለኝ?
ምንም ምንም።
ጥሩ፣ check ላድርግ ብዬ ነው። አመሰግናለሁ።
ታዲያ ካሌብ የሆነ to go 3-4 ፓውንድ ጥሬ ስጋ ነገር ይዘህ ሂዳ።
አይ አያስፈልገኝም።
ምን ነው ትጾማለህ እንዴ?
የሰው ስጋ እየበሉ የበሬ መጾም ምን ይሰራል ብለህ ነው።
ጉልማ ጉልማ ና አሁኑኑ ና ና ና እፈልግሃለሁ። አሁኑኑ በስልክ የሚነገር ነገር አይደለም። አሁኑኑ ና ነው የምልህ። ና አሁኑኑ። ተከበናል ተከበናል። ና አሁኑኑ አሁኑኑ ና። ኧረ ምንም ነገር አልነግርህም። አሁኑኑ ና እኮ ነው የምልህ። እሺ እሺ ቶሎ ና።
Thank you የኔ ቆንጆ።
Guys.
እንዴ ኧረ በለው አንተ እንዴ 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 ምንድን ነው እንደዚህ?
እሺ
አንተ እንዴት ነው ታዲያ? Wow እንዴት ነው?
አለ እንዴት ናችሁ?
እሺ እባክህ የምትገርም ነህ መቼም። እንዴት ነው ታዲያ?
አለ እንዴት ናችሁ? እናንተ ተስማምቷችኋል?
አንተ ሽፍታ ለመሆኑ ከዓይንህ ከጥርስ አለ?
አለው።
በጣም የምትገርም ሰው ነህ። መሄጃ አይታወቅ መምጫ አይታወቅ፣ ድንገት ዝም ብለህ ከች ትላለህ።
እንዲሁ ዝም ብዬ surprise ላድርጋችሁ ብዬ ነው።
ትንሽ ጠቆርክ ልበል
አይደለ? የሜክሲኮ ፀሐይ ትንሽ አስቸጋሪ ነው።
እንዴት እንደናፈቀኝ ልነግርህ አልችልም።
የምሬን ነው ካሌብ። ልክ መጀመሪያ ጊዜ ከማሳደጊያ ጣቢያው ስንለያይ የተሰማኝ ስሜት ነው አሁንም የተሰማኝ።
Sorry፣ ድንገት ስለነበረ ሳልነግራቸው ነው የሄድኩት።
እኛማ ስንቱን አሰብን መሰለ። ፖሊስ ጋር ሁላ ልንሄድ ነበር።
አረ ታዲያስ አንተ አንድ ነገር ሆናል ብለን እኛ ለፖሊስ ለማመልከት ላይ ታች እንላለን። አጅሬ የሜክሲኮን fruit punch እየጠጣ ለካ beach ዳር ትዝናናልኛለህ እንደዚህ አምሮብህ።
ይቅርታ እንደዚህ አይነት ነገሮች ስለከተትኳቸው፣ ሁለተኛ አይደገምም።
ለዛ ትልቅ ቅጣት ይጠብቅሃል።
ዝግጁ ነኝ እኔ።
እሺ ታዲያ እስኪ ስለ ሜክሲኮ አጫውተን፣ ምን አዲስ ነገር አለ?
ምን አዲስ ነገር አለ ብለን ያው ነው። ምንም አዲስ ነገር የለም።
እንዴ ይሄ ሁሉ ጊዜ ቆይተህ እንዴት አዲስ ነገር የለም ትላለህ? Almost 2 ወር ሊሞላ እኮ ነው።
እንዴ ዝም አትዩም እንዴ? ልክ ትላንትና ሄደህ ዛሬ መጣ አስመሰልከው እኮ አዲስ ነገር የለም ስትል።
በል ንገረን እባክህ።
ምንም አዲስ ነገር የለውም። ያው አንድ የሆነ ችግር ላይ ነበረ company ነበረ፣ አሜሪካን በቀል የሆነ company እዛ በቃ ስለነሱ እነሱ case ላይ ለመስራት ነው የሄድኩት።
ምን አድርገው አጭበርብረው ነው? እናም አንተ ነፃ ልታወጣቸው እዛ ድረስ ሄድክ። መቼም አንተ ለተበደለ ቆሜያለሁ አትለኝም ከልምድ አንጻር።
ጀመረ ደግሞ ይሄ ንዝንዝ። ከዚህ ተገላግዬ ነበር ከዚህ ምክርና ንዝንዝ።
ሉሌ ገና ከመንገድ ነው የመጣው። ስለዚህ አትነዝንዘው። የሚበላ የሚጠጣ ምን ላምጣልህ?
አይ ምንም፣ አሁን በቅርብ ነው የበላሁት። አልፈልግም።
ትንሽ ነገር።
ሞች አልፈልግም።
ምን ሰላም አለ? ና ግባ፣ ና ግባ፣ በዛ በኩል ና ግባ፣ በዛ በኩል ግባ፣ ግባ፣ ወዲህ ና።
ምን ሆነሃል? ምንድን ነው? ምን ተፈጠረ? ሰላም አይደለም እንዴ?
ስማ፣ ለምንድን ነው እዚህ ወጥመድ ውስጥ አንተ የምትከተኝ? ለምንድን ነው እዚህ ነገር ውስጥ ማትጨምረኝ? ምን አለበት አንተ?
ምንድን ነው የምታወራው? የምወጣው ምን ተፈጠረ? ምን ነው ጣሰው? ምን ነው ፈለከኝ? በደህና
ስማ፣ የምን መዓት ውስጥ ነው የከተትከኝ አንተ? የምን መዓት ውስጥ ነው የከተትከኝ?
የምን መዓት ነው የምትለው? ምንድን ነው? ምን ተፈጠረ?
ለምንድን ነው የሰውየው መትረፍ ያልነገርከኝ?
የማንን?
የማን ይለኛል እንዴ? ሌላ ማን አለ?
ምን ነው? ምን ተፈጠረ? እንዴት አወቅ?
መሰስ ብሎ መጣልኛ። መሰስ ብሎ መጣ።
የት? እዚህ?
ታዲያስ
መቼ? ምን ፈልጎ?
አሁን ዋናው ነገር ይሄን ዲቪዲ ወደምትወስድበት ቦታ ውሰድልኝ። አዎ።
ጣሰው ምን ነው? ምን ሆነሃል ጣሰው? ስለዚህማ አስጠንቅቄ ነግሬህ የለ እንዴ? ቆይ እኔ ምን አለህ? ምን ጠየቀህ? ምን ተፈጠረ?
ጉልማ የሰጠ ነገር አለ ወይ ብሎ ጠየቀኛ። ጠየቀኝ።
እና ምን አልከው?
ምን እንድለው ትፈልጋለህ እንዴ? ምንም ነገር የለም ብዬ ሸመጠጥኩታ፣ ሸመጠጥኩት። ምን አለ እኔም ብትሆኝ፣ ምን አለ ጣጣ ውስጥ ባትጨምረኝ ባታስገባኝ፣ ምን አለበት? እባክህ እባክህ እባክህ።
እሺ ታዲያ መቼ ነው እናንተ የህግ ባለሙያዎች ለተበደለ ሰው የምትቆሙት?
ማን በዳይ ማን ተበዳይ መሆኑን አውቀ ነው።
መቼም ከሳሽ ሁልጊዜ ተበዳይ ነው።
እና ተከሳሽ ሁልጊዜም ወንጀለኛ ነው እያልከኝ ነው?
እናስ?
ክርስቶስም ተከሳሽ እንደነበር አትርሳ። ዋናው ጉዳይ ዓለም ያዘጋጀልህ የስም ከረጢት ውስጥ ቀድመ መፈረጃ
ጀመረ እንግዲህ ዙሪያ ጥምጥም መልስን። እኔም ማውራው ስላንተ አሰራርና ጸባይ ብቻ ነው። አይደለም እንዴ?
በሉ በሉ በሉ።
First of all ተከሳሽ በሙሉ ወንጀለኛ ነው ብለህ መደምደም አትችልም።
እስቲ አስረዳኝ፣ በምን ምክንያት ንገረኝ።
በሉ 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 በሉ።
ገንዘብ
ለጭቅጭቅ ብዙ ጊዜ አለን።
ሳምሪ ደግሞ ይሄ እኮ ክርክር ነው። በጭቅጭቅና በክርክር መሃል በጣም ብዙ ልዩነት አለ።
ለእኔ ግን ሁለቱም አንድ ናቸው።
ይልቅ ስለ እናንተ ንገሩኝ፣ ምን አዲስ ነገር አለ? ማለቴ እኔ ባልነበርኩበት ሰዓት።
ምን ማለቴ ምን ይኖራል?
አረ ነው ምንም አዲስ ነገር የለም።
ምን ማለቴ ምን ማለት?
አረ ነው።
ምን አይነት?
Anything, I don't know። የምትነግሩኝ ነገር የለም?
ምንም ነገር የለም። ይልቅ ስለ አንተ ንገረን።
እርግጠኛ ናቸው?
ምን ማለት ነው?
ማለቴ ምንም የምትነግሩኝ ነገር የለም?
ስለምን?
I don't know።
For start about the green card.
ስለ እሱማ እኮ ባለፈው ልክ እንደነገርኩ ነው። ከዛ እኔና እሱ ሄድና አልሰጥም አለኝ green card ኡ። እንዴት አላውቅም።
ኧረ።
ነግሬህ ነበር።
Oh yeah. አንተ ግን አንድ green card ለማስመለስ አንሰህ ነው?
ምን እንዳደርግ ነው የፈለግከው? የእጄ ሰውየውን በቦክስ ብዬ እንድቀበለው ነው?
አስፈላጊ ከሆነ why not።
ሲጀመር እኔን ታውቀኛለህ። ይሄ በዱላ በጸብ በምናምን የማምን ሰው አይደለሁም። ሲቀጥል ደግሞ መቼም ተመቼም እስር ቤት በሚገባበት ሀገር ላይ ምንም ነገር ማድረግ አልፈልግም። አብረን ያደግን መስሎኝ፣ በዛ ላይ እኔ ድብድብ አልችልም። ነስር እንዳለብኝ ታውቃለህ ከልጅነታችን።
ይገርምሻል ሳም፣ እኛ በምንደባደብበት ሰዓት ጥግ ላይ ቆሞ እሱ ነበር የሚነስረው።
ምን ላድርግ፣ በነስር አግዘው ነበር ገብቼ።
ሜክሲኮ እንዴት ናት?
ምንም አትል።
ግን ይሄን ያህል ጊዜ የፈጀው ምን አይነት ክርክር ቢሆን ነው?
እንዴ ካሌብ ለክርክር ማብሎት አግኝቶ ነው እንዴ?
መቼም ይሄ ትልቅ መስዋዕትነት ነው።
አዎ፣ በጣም ለምትወጂው ነገር እኮ እስከ ህይወት ድረስ መስዋዕትነት ይከፈላል።
ምን ለሌላ ሰው መስዋዕትነት ራስህን ስለመስጠት ስትናገር ሰማው ልበል ወይንስ ጆሮዬ ነው? እስከ ዛሬ ድረስ ያንተ መመሪያ ሀ ራስህን አድን፣ ለ ራስህን አድን፣ ሐመሯ ራስህን አድን ነው።
ልዑል፣ ያ እኮ እንደ አስፈላጊነቱ ይቀያየራል።
ተመስገን ተመስገን። በእውነት በጣም ደስ የሚል ነገር ነው ዛሬ ሰማሁት። ምንድን ነው ሜክሲኮ ውስጥ ያጠጡ ውሃ ከገነት ምንጭ ነው እንዴ?
ሳይሆን አይቀርም።
ተመስገን ተመስገን። ዛሬ ተመስገን ነው። ዛሬ ራስህን አሳልፈህ ስለሌላ ሰው መስጠት ተናገር።
አሁን ስለ ዲቪዲው ጠየቀኝ ነው የምትለኝ?
ያስጠየቀኝ ነው የምልህ። በል አሁን ያዝና ውሰድልኝ፣ ውሰድልኝ፣ ውሰድልኝ ወደዛ። እኔ እዚህ ጣጣ ውስጥ መግባት አልፈልግም፣ አልፈልግም።
ስማ፣ ምን ሆነሃል አንተ? ቆይ እኔ ህይወቴን የማቆይበት ቁልፍ ነው ብዬ ነግሬህ የለ እንዴ? ይሄ ነው ያንተ ጓደኝነት? እስኪ ንገረኝ፣ ከአንተ ሌላ የማምነው ሰው ማን አለና ነው ውሰድልኝ ብለህ የምትለኝ ሰው? ለመሆኑ ስለ እኔ ህይወት ትጨነቃለህ አንተ?
የኔስ ህይወት፣ የኔስ ህይወት አንተ እ? እኔ ለአንተ ህይወት ሳስብ የኔን ህይወት እዛ እሳት ውስጥ ሲኦል ውስጥ እንጨምረው ትፈልጋለህ? እ? ስለ እኔ ህይወት ትጨነቃለህ ይለኛል እንዴ ደግሞ? እኔን ተወኝ፣ አሁን እኔን ተወኝ በቃ።
እና ምን አድርገው ነው የምትለኝ ሰው?
ባይሆን ነገሩ እስከሚረጋጋ ውሰድልኝና ከዛ በኋላ የሚሆነውን ነገር ማየት ነው። እናየዋለን። ከዛ ይሻለኛል።
እና ይሄው ነው።
ይኸው ነው።
እሺ ደህና ሁን።
ደህና ሁን። ቦቅቧቃ ይለኛል እንዴ? ልምቦቅቦቃ ልምቦቅቦቅ፣ በራሴ መንቦቅቦቅ ምን አገባው? ልምቦቅቦቅ።
በልበል ከመንገድ ነው የመጣኸው። ስለዚህ ግባና ትንሽ አረፍ።
አይ ስለናፈቃችሁኝ ትንሽ ቁጭ ብዬ ባጫውታችሁ ደስ ይለኛል።
አዎ እንዴ፣ ኧረ ትንሽ ጨዋታ እኛም ናፍቆናል። ይልቅ የሚጠጣ ምን ላምጣልህ?
እኔ አመጣለሁ። ቆይ እኔ አመጣለሁ።
ሳምሪ
ወይን ላድርግልህ?
እሺ እንዴት ነው ታዲያ?
እሺ
የምትገርም ነህ። ተሳካልህ? ሁሉም ነገር ሄድክበት አለቀልህ?
ገና ትንሽ ይቀረኛል። ትንሽ የሆነች ነገር ትቀረኛለች። Almost። አንተስ እንዴት ነው? ሁሉ ነገር ስራ፣ ቢዝነስ?
ይቀጠቅጣል ከቤት። አሁንማ እንደ እኔ እኮ አንዳንድ ጊዜ ያልከፋፈልካቸው ነገሮች ካሉ ብዬ ከፋፈልኩልህ፣ ቢልህንም ምንህንም።
ይኸው መሽለት የገዛኸው ወይን።
ኧረ እኔ እንደዚህ አይነት ወይን ኧረ እኔ አልገዛሁም።
እንዴ ይሄን ወይን አይደል እንዴ ጠረጴዛ ላይ ያገኘው ብያልኩ ነው።
ቪኖ የሚባል ወይን? ኧረ እኔ በፍጹም እንደዚህ አይነት ወይን አልገዛሁም።
ምን ማለት ነው? መሽለት ማታ ጠረጴዛ ላይ ወይን ተቀምጧል አንተ ነው ወይ ያመጣኸው ብዬ ስል ይሆናል አላልከኝም እንዴ?
ይሄንን ኧረ እኔ ቪኖ የሚባል ወይን አላመጣሁም።
ሉሌ በእናትህ እንደዚህ አይነት ቀልድ አትቀልድ። በዚህ ነገር አይቀለድም።
ሳምሪ የምሬን ነው፣ እኔ አላመጣሁትም።
እንዴ
እኔ ነኝ ያመጣሁት።
የምናወራው እኮ ስለ ዛሬ አይደለም፣ ስለ በቀደሙ ነው።
አዎ በቀደም እኔ ነኝ ያመጣሁት። መጣሁ።